ለሚስቴም አምስተኛ ልጅ ነኝ።
እኛ ወጥተን ቀረጻ ጀምረናል።
ኮቪድ ገብቶ በሳምንት
ለንደን ላይ ያሉትን የህይወት የፍቅር
እዚህ ምድር ላይ ያሉ ወንዶች ሁላ ቢያልቁ I don't wanna be with
የፊልም በጀት ሲጠየቅ ብዙዎቹ ይፈራሉና
5 ሚሊዮን ብር አውጥቻለሁ። So 5 ሚሊዮን ብር የመመለስ የቤት ስራ አልፈልግም።
ለትርፍ ነው የተሰራው አይደለም።
ከዛ እኮ ሄዶ asylum ይጠይቃል። Case ትሰጣለህ። Case ፈተና ማለት ነው። ተኛች፣ ታመመች ተባለ፣ ተነገረኝ ተደውሎ የነገረችኝም ልጅ ሆነ ጊዜ በኋላ እሷ ደግሞ
Art ኡን እንዳይቀየመኝ እንዳትቀየመኝ ማለት ትችላል። ልጆቼን ግን ማለት አትችልም።
ከዚህ በስተጀርባ ያለውን ሰው ማወቅ እፈልጋለሁ።
የማያውቁት።
እንኳን ደህና መጣችሁ።
እንኳን ደህና
ቆየህ።
እንግዲህ ኢትዮ ኢንፎ ስቱዲዮ ድረስ መጥታችሁ ከልምዳችሁ እንድንካፈል ፈቃደኛ ስለሆናችሁ እጅግ በጣም ከልብ አድርገን እናመሰግናለን።
እኛም እናመሰግናለን።
አዲስ መጤ ለሆነ የኢትዮ ኢንፎ ቤተሰብ ስራዎቻችሁን አይቶ የማያውቅ እነማን ናቸው ቢል ራሳችሁን አስተዋውቁልን።
አመሰግናለሁ። እሱ ባለው ተስፋ ይባላለሁ። ጥበብ ቀመስ ነኝ። መጀመሪያ እሱ ባለው ተወልዶ አደገ መርካቶ ሰባተኛ። ከዛ ብዙ process ኦችን አልፎ አሁን የዛሬ ፊልሙን ለማስተዋወቅ እዚህ ጋር የመጣ ሰው ነው። ሌላው ምንድነው ከሰሯቸው ስራዎች የተወሰኑትን ለመግለጽ ያህል ኢትዮጵያ ቴሌቪዥን ምናልባት ብዙ የታወኩበት ባለውለታይም የሆነው ሰው ለሰው ተከታታይ ድራማ ነው። በ character ስሜ ኢንስፔክተር ያዕቆብ እባላለሁ። ብዙ ነገር የሚያየውበት ነው። ከዛ በተረፍ ደግሞ ፊልሞች ከ12 በላይ ፊልሞች ሰርቻለሁ። በካሜራማን፣ በላይትም፣ በሳውንድም፣ በፕሮዲውሰርነትም የተሳተፍኩባቸው ፊልሞች አሉ።
በሌላ ጊዜ ፈቃድ ከሆነ ከአንድ ከሁለት በላይ ሙያዎች አሉ። እነሱን በተመለከተ ከመሄድ በፊት አንድ ቀን ቆይታ እናደርጋለን ብዬ ተስፋ አድርጋለሁ።
ምንም ችግር ኧረ ችግር የለውም።
ቀብድ ላስይዝ።
ቀብዱን በልቻለሁ፣ ከትቻለሁ።
እሺ፣ አመሰግናለሁ። ክብሩ ሀብቴ ወይም ኬብ ይባላለሁ። ተወልጄ ያደግኩት ጃልሜዳ አካባቢ ነው። በባህል ተወዛዋዥነት፣ በትወናና በድምፃዊነት ስራ ላይ ነው ያለሁት። አንድ ሶስት ነጠላ ዜማዎችን ለቅቄያለሁ። ለበርካታ ድምፃውያን ደግሞ በውዝዋዜ አገልግያለሁ።
የማያውቁት የሚል ፊልም የፊልም script ኡ የማን ነው?
አክሊሉ ጉደታ script ኡን የጻፈው እሱ ነው። ከዛም ደግሞ ሊ የሚባል ልጅ አለ፣ ልዑል ሰገድ አድማሴ፣ እሱም አብሮን ብዙ ነገር ያደረገ ልጅ ነው። እኔ እዛ ቦታ ላይ ያለኝ role DP ነው። ከዛ ሲቀጥል ደግሞ ዳይሬክተር ነኝ። ካሜራውንም ሰርቻለሁ፣ directing ኡንም ይዣለሁ፣ light ኡንም እኔ ነኝ የሰራሁት።
ከዚህ በስተጀርባ ያለውን ሰው ማወቅ እፈልጋለሁ።
የማያውቁት።
ከውዝዋዜ ከድምፅ እንዴት ወደ ፊልም ዘው ብለህ ገባ?
እኔ ዋናው ስራዬ ረጅም ዓመት የሰራሁበት ሰው ጋር የሚያገናኘኝ የባህል ውዝዋዜው ነው። በሱም ነው ብዙ ሰው የሚያውቀኝ። ድምፁን እሞክር ነበር። አረብ ሀገር በሰራሁባቸው ቦታዎች ድምፃዊ ብዙ ስለማይሄድ ድምፅ የሚሞክር ተወዛዋዥ ሲኖር ብዙ ጊዜ ከሴትም ከወንድም እድሉ ስላለ እሱን እሞክር ነበር። ግን ትወናው እኔ በፊትም ወደው ነበረ። መጀመሪያም ወደ እስክስታው ከመግባቴ በፊት ቲያትር ሰራ ነበር። እስክስታው ላይ ሳልገባ ቲያትርን እሞክር ነበር፣ እሰራ ነበር እና መወደው ነገር እሱ ነው ማለት ነው። አሁን ቆይቶ ሲገባኝ ለካ ውስጤ የነበረው መጨረሻ ወደዛ ስቦ የወሰደኝ ነገር አጋጣሚ ምናምን አይደለም። በዚህ አይነት አመጣጥ ነው ወደ
እድሉ ስላልነበረህ እንጂ ትወና ነበር የምትመርጠው።
እኔ ሜጋ ልጆችም ሰርቻለሁ። ከዛ እድሜ ጀምሮ ነው እስክስታ ውስጥ የነበርኩት። አፍሪካ ጃዝ መንደር የልጆች ከዛ እድሜ ጀምሮ ከዛ እያልኩ ነው ወደ ላይ የመጣሁትና ያኛውም ውስጤ ነበረ። ግን ያው አንዳንዴ ገንዘቡን እንፈልጋለን፣ የሚያዋጣውን ነገር ቤተሰብም የሆነ ነገር ይጠብቃል ካንተና የምትለወጥበትን ነገር። የባህሉ ውዝዋዜው ጥሩ ነው። ማታም እንሰራለን። ውጭም ይዞ የሚሄደው ብዙ ጊዜ ባህር የሚያሻግረው ባህል ነው። እንደዛ እንደዛ እያለ ያው እየሰራ ነው ቆየንን። ከዛ ደግሞ ወደ ፊልሙ መጣሁኝ። ራሴ የጻፍኳቸው ሁለት ፊልሞችን አዘጋጅቻለሁ። አንደኛውን የመጀመሪያው 45 ደቂቃ የምትሆን ለማይቀረው የሚል ፊልም እኔ ጽፌው ከአክሊሉ ጉደታ ጋር በመሆን ተጋግዘን አንድ ፊልም ለንደን ላይ አስመርቀናል። ሲኒማ ቤት ላይ ታይቶልናል። ግን ያው ለገበያ ለዋለው። ቀጥሎ ግን መሀሉ አልተነገረም የሚል ሌላ ፊልም ጽሁፌን ይዤ መጥቼ ሶደሬ ላይ አድርገነዋል።
ለምን እንደምታሳዝነኝ ታውቃለህ? የኔን ልጅ ልጄ ብለህ እያሳደግክ
ወይኔ ጉዴ ፈላ። ታሜ በእግዚአብሔር ሞት ባሌ በሽተኛ ነው።
ስለዚህ ሁለታችሁም በየሙያ መስካችሁ የተለያየ ነገር አላችሁ ማለት ነው። ፊልም ትጽፋለህ፣ ትተውናለህ፣ ትዘፍናለህ፣ ተወዛዋዥ ነህ። እሱቤን ደግሞ ያው ብዙዎቻችን እናውቀዋለን። ከአምስት በላይ profession ይዞ ነው ያለው። አሁን ደግሞ ሲነግረንም ጭራሽ lighting ውስጥም ገብቷል። እሱም ራሱን የቻለ አንድ ትልቅ ነገር ነው የፊልም ኢንዱስትሪ ውስጥ። እሰየው ነው። ስላገኘናችሁ በጣም ደስ ብሎናል። በምን አይነት አጋጣሚ ወጣ እሱ ከሀገር?
እኔ ያው እዚህ ነው አብረን በነበርንበትም ጊዜ ያው አንተም ታውቃለህ አገራዊ ነገሮች ላይ በደንብ አቅም የነበረን ሰዎች ነን። ግን ምን ተፈጠረ? ያው ልጅ መጣ። የአራት ልጆች አባት ነኝ። በዚሁ አጋጣሚ አዎ፣
በጣም ነው የምትመራው።
በጣም ነው።
ድምፅህን አልተተ
ዙሩን አክርሬዋለሁ። እንደውም ምናልባት ለሚስቴም አምስተኛ ልጅ ነኝ። ለምን ስለምትለኝ እሷ እና የሚገርምህ ከዘመን ላይ ራሱ script ተሰጥቶ ነበረ። በኋላ መሄድ እንዳለብኝ ግዴታ ሆነ። የምትሰራው art ም ልጅ ነው፣ ልጆችም ልጆች ናቸው። ምናልባት art ኡን እንዳይቀየመኝ እንዳትቀየመኝ ማለት ትችላል። ልጆችን ግን ማለት አትችልም፣ ይቀየሙሃል። አብራቸው የተወሰነ ያንተን ነገር ካላሳያቸው በስተቀር ይቀየሙሃል። ስለዚህ ልጆቼን ለማሳደግ ከባለቤቴም ጋር ቆንጆ ጊዜ ለማሳለፍ ሄድኩ።
ሄዳችሁ ወደ የማያውቁት ፊልም እንምጣ። አንድ ፊልም ተመልካች ገብቶ አይቶት ሲወጣ አንድ ሰዓት ከምናምን በለው ምናምን በለው so what ይላል፣ ምን ይጠበስ ይላል። ፊልሙን ካየ በኋላ ምን ይጠበስ ነው የሚለው የማያውቁት ፊልም?
እንዲጠበስ የምንፈልገው መቼም አንድን ነገር ለመጥበስ እሳት ላይ ማስቀመጥ ይፈልጋል። ምናልባት ተመልካቹን እንደ እሳት ካየ ነው ጠብሶ ራሱ ይጣፍጣልም አይጣፍጥም ማለት ይችላል። ግን የኛ የፊልማችን genre እንትን የሚለው romance ሆኖ ኮሜዲም ነገር አለው። ሁሉንም ነገር የነካካ ነው። Most probably ግን ይሄ ለንደን ላይ ያሉትን የህይወት የፍቅር እንደገና ደግሞ ሰው መጥቶ ከአገሩ እዛ ምን ይገጥመዋል፣ እንዴት ነው ሄዶ ከህይወት ጋር የሚላተመው፣ ከተላተመስ በኋላ ምን ይገጥመዋል? ምክንያቱም ሁሉም የሄደው ሰው ሁላ succeed ያደርጋል ማለት አይደለም። ብዙ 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 ነገሮች አሉ። ያው ሁላችን በቃ ሄደ በቃ ተተኮሰ እንልና ግን እሱ አልተተኮሰም። ልክ እንደ ጥይት ገና እንትን ውስጥም አልገባም። እንደዛው እንደ ጥሬ እንደሄደበት ሆኖ ኖሮ ህይወት የሚባክንበትም አጋጣሚዎች በደንብ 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 ብዙ አይተናል። ከፊልማችን ሁኔታዎቹ ከዳሰሳቸው ነገሮች አንዱ ይሄ አለ። ሌላው ደግሞ እዛ ሀገር ሄደው gangster ይሆናሉ how come ብለን እዚህ እናያለን። የጨርቆስ ጉልቤ፣ የሰባተኛ ጉልቤ እንዴ እንትንማ ይለኛ ኧረ እነዛማ ይታኮሳሉ ብለን ምን ሰማዋል አይደል? የእኛ ሰዎች በዚህኛው angle ምን አይነት ቦታ ላይ ነው ያሉት? ምንስ ያደርጋሉ? Negative side ሊኖረው ይችላል፣ ግን ማየት ይገባናል። እኛ እዚህ ያለው ሰው እንዲህ አይነት ነገር ነክተ ነክተ ስታሳይ አሀ እንዲህ ነው የሚል ነገር። ለምን እኔ በህይወቴ ከአሜሪካ የመጡ ፊልሞች ላይ በጣም ነበር። በዚህ አጋጣሚ ቅድስት ባየልኝ አንድ ሁለት ፊልሞች ልካ ገና በጣም ልጆች እያለን አይነት ነገር ልካ በጣም የምደመምባት ሰው ነበረች። ምክንያቱም እዛ ያለውን ነገር ማሳየት ይችላለች። ለንደንስ ምንድን ነው የሚያስደምመን ነገር አይቻልም። ብዙም በጣም እነሱን የሚያገኙት በነገራችን ላይ ፊልም ሰርተው ስለነበረ ነፍሴ ረክታ ነው ከዚህ ሀገር ይሄ ቦታ ይሄ ቦታ ተብሎ ምን እፈልጋለሁ መሰለ establish የሆነ ነገር ይህን ይመስላል ይህን ይመስላል ታሪኩ እንኳን ባይኖር ማለት ነው ሰው ግንዛቤ እንዲኖረው የሚል visualize የሆነ ነገር ይፈልጋል። ይሄንን ነገር እንዴት አድርገን ጠርንፈን ለህዝቡ ማቀበል አለብን የሚለውን ነገር የሚያሳይ ፊልም።
ለምሳሌ እድሉ ኖሮት ከኢትዮጵያ እናንተ ወዳላችሁበት ሀገር ልምጣ የሚል ሰው ቢኖርና ይሄ የእናንተ የማያውቁት የተሰኘ ፊልምን ቢያይ እንደው የተወሰነ አይነ ገላጭ ነገር ያገኛል ማለት ነው። ህይወት፣ ኑሮ፣ ውጣ ውረድ ምን እንደሚመስል ያገኛል።
ትክክል አሁን እሱ ባለው ላይ አንድ ሰው በቃ እውነቱን ነው ሄደ ሲባል በቃ ሄደ፣ ሰውየው ራሱ ላያውቅ ይችላል። ሄዶ እዛ ገና asylum ይጠይቃል። አሁን በሰው አሜሪካ ሄደ ይባላል አንድ ሰው ወይም አውሮፓ የሆነ ሀገር ሄደ፣ ከዛ እኮ ሄዶ asylum ይጠይቃል። Case ትሰጣለህ። Case ፈተና ማለት ነው። ካላሳመናቸው fail ነው፣ reject ይደረጋል።
ትመለሳለህ?
አትመለስም። በቃ እዛ ወረቀት የሌለው ሰው ሆነ ትኖራለህ። ወረቀት የሌለው ሰው ማለት ደግሞ የተንሳፈፈ ሰው ማለት ነው። በቃ የባንክ ካርድ የለህም፣ ለትራንስፖርት የሚሆኑህን ነገሮች የምትቆርጥበት ID የለህም፣ ስራ መስራት አትችልም። Illegal ነህ፣ because ወረቀት የለህማ። ስትሰራ tax መክፈል አለብህ። ስለዚህ በጥቁር ልትሰራ ነው ማለት ነው። ስራ መስራት ስትሰራ ከተገኘ ወንጀል ነው። በጣም ብዙ ነገሮች አሁን እንዲህ ነው ማለት ብዙ ጉድለቶች ይኖሩብሃል። ከዛ በኋላ ካለው ሰው በታች ሆነህ ነው የምትኖረው። ተደብቀህ እንደተሸማቀቅ ትኖራለህ ማለት ነው። ስለዚህ አንድ ሰው ሄዶ ጠፍቶ ሰምጠው የሚቀሩትም ብዙ ሰዎች አንደኛውና ዋናው ነገር የወረቀት ጉዳይ ነው። ወረቀት ከሌለህ በቃ የለህም፣ ምንም አትችልም።
መማርም አትችልም፣
በጣም እንደየሀገሩ ደግሞ worst እየሆነ ይሄዳል። አንዳንዱ ጋር ከካምፕም አትወጣም። ከዛ ከግቢው ከሚያስቀምጡ ካምፕ ከሚባለው ውስጥ አትወጣም። አሁን ኖርዌይ ምናምን ስካንዲኔቪያን አያስወጡም ነው የሚባለው።
እንደውም እንግሊዝ ይሻላል። በዚህ ዞር ዞር ብለህም የሆኑ ነገሮች ትሰራለህ።
እንደውም ማን ነው መስከረም የቀለደው ቀልድ አዎ፣ እንደ ቀልድ ልናየው ነው እንደምን ልናየው እንደሚገባ አላውቅም።
ኮሜዲያን።
ምናልባት እዛ life ላይ ላሉት ሰዎች በጣም አደገኛ ነው። ልጁ ወረቀት ይፈልግና አሮጊት ያገባል ነው የሚለው ቀልዱ። ካገባ በኋላ የሆነ ፕሮግራም እየሄዱ አለ ልጁ ከፊት ከፊት እየሄደ አሮጊቷ ሴትዮ ወደቀች። ከዛ ሌሎቹ ኧረ አንተ ስሙን ጠርተው ወረቀትህን ጥለሃል አሉት ነው የሚለው ቀልዱ። እና እንደ ቀልድ ስታየው yes ቀልድ ይመስላል፣ ግን ለሚኖሩት ሰዎች ደግሞ በጣም ፈታኝ ነው። በቃ ለነሱ በዚህ አጋጣሚ እግዚአብሔር ሁሉንም ነገር እንዲሞላላቸው ሙሉ ነው። ከዛም በኋላ ብዙ የተሳካላቸው የተደረገላቸው ልጆች አሉ፣ ብዙ ዓመት ፈጅተው እነሱ ለእነዚህኞች ላላገኙት እንዲጸልዩ፣ እኛም ደግሞ ለነዛ ጸልይ ይህን እድል እንዲያገኙ እግዚአብሔር ይርዳቸው።
አሜን አሜን። እንግዲህ የሚገርም የህይወት ንብረት ታሪክ ነው የነገራችሁ። ያሳዝናል። በእርግጥ እንዲህ ያለው ነገር ከሀገር ወጥቶ ተተኩሷል ተብሎ እዛው አየር ላይ ንብረት እንዳለ ነው የነገራችሁ። እንግዲህ ፊልም ለመስራት በእኛ ሀገር አውድ፣ በእኛ ሀገር context ካየነው process ኡ casting ኡን በለው rehearsal ቦታ rehearse ማድረግ ምናምን ማድረግ በጣም እኛ ጋር ብርቅቅ ያለ ጊዜ ስላለን ፊልም ያው ታውቃላችሁ በቃ በደንብ ተጠንቶ ምናምን እንዲህ በቃ ተብሎ ነው አይደለም። እንደምትነግሩኝ ያላችሁበት ሀገር እንኳንና ተገናኝታችሁ ተሰባስባችሁ ለፊልም rehearse አድርጋችሁ ተጨቃጭቃችሁ ምናምን ሆኖ ቀርቶ የታኘከም የሚያስውጥ ጊዜ ያለ አይመስለኝም። እንዴት ሞላላችሁ ፊልም ለመስራት?
እውነት ሞልቶልህ ነው ያንን ነገር የምታደርገው ወይስ ጭንቅላትህን ደስ ስላለው ነው የሚለው በጣም ወሳኝ ነገር ነው። መሙላት አይጠይቅም። ልክ አሜሪካ ደግሞ ሲሆን ከኛ ትንሽ ይከብዳል። ረጅም ሰዓት ነው የሚሰሩት፣ ግን ህብረት የሚባል ነገር አላቸው። እኛ ለንደን ሆነን እነሱ ላይ እንደመማለን። እኛ ሙያተኛ ሳይኖረን ቀርቶ ነው የሚተውን ሰው ሙዚቀኛው ምኑ ምኑ ብጠራል በጣም ብዙ ሰው ነው ያለው። ግንስ ነፍስና ልባቸው ስለተገናኘ ብቻ ነው ያንን ነገር ማድረግ የቻሉት። እኛ አሁን ነፍስ ይዘናል፣ ስጋችንን አገናኝተን እዛ ካሉት ጋር ወደ አንድ ነገር ለመምጣት ነው። ስለዚህ ፊልም ምን ይፈልጋል? ነፍስና ልብህን ማቆራኘት ይፈልጋል። የእነሱ እንደዛ ስለሆነ ነው። ጊዜ ብትለን እኔ እንግዲህ አራት ልጆች ኖሮ አይደለም፣ ለአንድ ልጅ ነጩ ራሱ አራት ልጅ አለኝ ስትለው ይደነግጣል። እዚያ ያለው እንደገና እዛ ጋር ትሄዳለህ እንዲህ ይልሃል። እዛ ላይ የማያውቀውን ግን ፊልም እኔ ደግሞ እየሰራው ነው። ዋጋ የሚያስከፍለውን ነገር ደግሞ ሌላ ባለችኝ አንድ ቀን እያደረኩ ለምን ካሉት 7 ቀኖች አምስቱን ቀን ትሰራለህ። ለምን ነፍሴ የሚያርፍበት ለስጋዬ ያው እዛ ጋ ያለው ነገር አለ፣ ለነፍሴ ደግሞ የሚያርፍበት ይህን ፊልም የሚለውን ነገር ሰውነቴ ውስጥ መጨመር እፈልጋለሁ። ያቺ አንደኛዋ ቀን ደግሞ ቤተሰብ ጋር አብረህ ቁጭ ብለህ የምታወራበት ልጆች take care የምታደርግበት ነው። እሱም ሚስቶቻችን ዋጋ ስለሚከፍሉ ነው። እነሱ cover ባያደርጉት አልችልም፣ በቃ አይሆንም። እንዳልኩ ጊዜ የለውም። አንዷን ቀን ነው የሰራነው። በሳምንት አንድ ቀን። ኤልያስ ላንተ አልነግርህም እንግዲህ ስንሰራ ድሮም ታውቃለህ። አንዷን ቀን አይደለም አንድ ወር ጊዜ ነው የሚሰጠው አይደለም። አንድ ወር ጊዜውን ከተቻለ ሰዓቱ እየታየ ማታውንም ቀኑንም እያገናኘ መስራት ነው። እዛ ግን አንድ ቀን እየተሰራ ባልከው መጠን ማለት ነው ከሞላልን እኛን ሞላው እሱ ከላይ ከሞላልን ቁጭ ብለን እናያለን ማለት ነው። ሞልቶልናል።
የሚገርም ነው። ለዛ ነው እዚህ 24/7 ይሰራል። ቀን ማታ ቀን ማታ፣ አንዳንድ scene ኦች እንደውም day light night light day ምናምን እየተደረገ ይሰራል። እና እንዴት ሆኖ ነው የሚል ነው። ምን ያህል ጊዜ ፈጀ?
ይሄ ፊልም የተጀመረው ኮሮና እንደገባ ነው። በገባ በሳምንቱ ወይ ምናምን ይሆናል እኛ ወጥተን ቀረጻ ጀምረናል።
ኮቪድ ገብቶ በሳምንቱ?
ኮቪድ ገብቶ ማለት ነው። እኛ የኮቪዱን time ስራ ሰርተንበታል። ክልክል ነው። አንተ ከዚህ ከራስ ቤት ሌላ ሰው ቤት ብትገኝ ያስቀጣል። የመጀመሪያዎቹ 3 ወር ይሁን 4 ወር ያስቀጣል። እቤት ተቀመጥ ነው። ሰውም አትጠያየቅ፣ የትም አትሄድ፣ ቤት ተቀመጥ ነው። ግን እኛ በዛ አደገኛ ሰዓት ስምንትም 10ም እየሆንን መንገድ ላይ ሆኖም እየተደባበቅን አንዱ አንዱን እያየ ፖሊስ ሲመጣ እያቆምን ቤት ውስጥም የሆነ ነገር ሲኖር ድምፅ እየቀነስን ምን እያለን የኮቪዱ time ላይ ነው የተጀመረው ፊልሙ። 3 ዓመት ሊሆን መሰለኝ በሳምንት አንድ ቀን መቀረጹ እንዳለ ሆኖ ግን እኛ ትንሽ የኮቪዷን time ሰው ስራ እንዳትሰራ ቁጭ በል የተባለበትን ሰዓት ትንሽ ለማካካስ ሞክረናል። ትንሽ ይዘነው መጥተናል፣ ገፍተነዋል ወደፊት እና እንደዛ ያክል ጊዜ ወስዷል።
የሚገርም ነው። ግን በዛ አጋጣሚ ምንም አይነት የመያዝ አጋጣሚ አልነበረም ወይንስ ደግሞ ኮቪዱንስ ራሱ እንግዲህ ኮቪድ ገና መጣ ሲባል እኛ ራሱ በጣም panic አድርገን ነበር እንዳይመጣ ብለና እዛ ደግሞ ምንም ቅርብ ነበራችሁ እና እሱስ ስጋት አልነበረም? ምንድን ነው የነበራችሁ experience?
የሆነ የመንገድ ላይ እና የቤቱ scene ነበረን የሆነ ቀን ላይ እና ቅርብ ጊዜ ነው፣ እኔ እንጃ 8 ወር ወይ እንደዚህ ጊዜ አካባቢ ላይ ሁለት ልጆችን cast አደረግን። እንደ chorus መጥተው የቤት ውስጥ ደጅ የነበረው normal ቀረጻ ነው፣ ግን ቤት ውስጥ የለቅሶ ቤት scene ነበረችን እና ለዛ scene ሁለት ሴቶችን እንደ ሀዘንተኛ ቤት ውስጥ chorus ሆነው የሚሰሩ ልጆች ሁለት ሰዎችን እንደውም እኔ ነኝ cast ያደረግኩትና እንዲመጡ አደረግኩኝ። እሱ ቤት ደጅ ነበር ከደራሲው ጋርና አንዷ main character ቤቲ ትባላለች። ከእነሱ ጋር ቀርጾ ቤት ሲመጡ እኔ ልጆቹን ready አድርጌ ቤት ይዣቸው ገባሁ። ያውም ሰው ቤት አስፈቅደን ነው፣ ሌላ ሰው ቤት ነው፣ ህፃናት ልጆች ያሉበት ቤት ምናምን ይዘን እዛ ሄደን ተደርድሮ set እንደዚህ ተዘጋጅቶ እሱ ቤ ይቀርጻል ምናምን። ሁለቱም ልጆች ሴቶቹ መጥተው ከኛ ጋር ተቀረጹ። ምን አለ ምን አለ። ከዛ እንደገና ሌላ የምንቀይርበት scene ነበርና ሌላ ቤት ሄድን። እዛ ቤት ስንሄድ አንደኛዋ ገብታ እንደውም ተኛች አቃታትና እና ማንም በዛ የወሰደው የለም። ስራችን እየሰራን ነው። እኛ ያቺ ቀን እንድታልፈን አንፈልግም። ማንም ማንንም ልብ አይልም። ወደ ገደለው ነው፣ ሩጫ ላይ ነን ያለ ነው እና ሱቤ ነው እየሰራን ነው። ሰራን፣ ጨረስን። ልጆቹ የሚያስፈልገውን ጨረሱ። ተሰብስበን ያለ ነው። ምግብ ቀረበ ሁላ ምናምን። ከዛ በኋላ ቀን ሙሉ አልበላንም ነበር። ምግብ ቀርቦ ተሰብስበን በላ ነው ተከበን። ከዛ መጀመሪያ አንደኛዋ ልጅ ወደቀች፣ ተኛች፣ ታመመች ተባለ። ተነገረኝ ተደውሎ የነገረችኝም ልጅ ሆነ ጊዜ በኋላ እሷ ደግሞ እና ሁለቱም positive ሆነው አዎ ግን እኛን ግን እኛ መሀል ግን ምናልባት እያንገዳገደ ትቶን ይሁን አላውቅም፣ ግን ሁለቱም ልጆች አብረውን ውለው እነሱ የተያዙበትን አጋጣሚ አስታውሳለሁ።
አሁን እዚህ ላይ እዚህ ፊልማችሁ ላይ የሰሩት ሰዎች በሙሉ experience ኡ ነበራቸው፣ ከኪነ ጥበብ ጋር ተያይዞ ልምዱ ነበራቸው። አሁን trailer ኣችሁ ላይ ሳይ
ከዚህ በስተጀርባ ያለውን ሰው ማወቅ እፈልጋለሁ።
የማያውቁት
የሚገርም ትወና ነው የሚያሳዩት። ጀማሪ የሚመስል የለም እና casting ራሱ እንዴት ነው? ቅድም ስለ የነበረው እዛ ለኑሮ የሄደ ሰው ነው አብዛኛው። ምናልባት ቅድም ወይ እንዳላችሁት ተሰባስባችሁ ተጠራርታችሁ ካልሆነ በስተቀር እንጂ ምን ያህሎቹ ናቸው ተዋንያን እዚህ ላይ ልምዱ የነበራቸው experience ኡ ያላቸው?
የ screen ልምድ ከባድ ነው፣ ግን እዚህ ላይ ካመጣናቸው ልጆች የተወሰኑት በሌላም ዘርፍ ቢሆን በውዝዋዜውም በምንም የነበሩ ናቸውና ትንሽዬ arm ብቻ click ስታደርግላቸው ተረክ የሚሉ አይነት ልጆች ናቸው። ሌሎቹ ደግሞ ምናልባት ከስድስት በላይ የውጭ ዜጎች ተሳትፈዋል።
የውጭ ዜጎችም አሉበት።
አዎ፣ እነዛ ደግሞ የሚገርም ነገር advance የሆኑ በጣም ብዙ ፊልሞችን የሚሰሩ በጣም professional ሰዎች ናቸው።
ስለዚህ ልምዱም ጥሩ ነው። Experience
በደንብ በደንብ በቃ አንዳንዴ ቅንጅንጅት የሚልል ነገር አለ። ዋጋ ልትከፍል ትችላለህ። ለጥቂቶች እንዲህ ቢሆን ትላቸዋለህ። በተረፈ ግን የተወሰነ ነገሮችን ጠበቅ ጠበቅ ስታደርግላቸው ቆንጆ አድርገው screen ኡ ላይ ይመጡላል። በቃ screen ላይ ስታያቸው ቆንጆ ነው፣ ችን ችን እንዲህ ብታደርጊያት እንዲህ ብለህ ምርጥ ነገር ማየት ችለናል። በተረፈ ኬቢንም ብትል አክሊሉንም ብትል ልዑል ሰገድ አድማሴ fantastic፣ በቃ ልነግርህ አልችልም። ሌሎቹም screen ኡ ላይ ሲመጡ የሚያስደምሙ የሚያስደምሙ ናቸው። ያያቸው ትንሽዬ ብቻ ነው እባክህ እንዲያርግልኝ እዚህ ጋር ቁሜ። አሁን DSLR ከመጣ በኋላ እንደ ድሮ እንደፈለግክ መወራጨት አትችልም። ስሜትን ፊት ላይ ብቻ ግድብ አድርገህ መግለጽ ነው። ያንን ነገር ለማድረግ የምናደርገው ሂደት ካልሆነ በስተቀር በጣም በቆንጆ ሁኔታ ነው ያለፈው።
ትክክለኛውን የፊልም procedure ጠብቃችሁ ነው የመጣችሁት። ያን ምለው ያው ጊዜ ስለማይኖር ምናምን እንደው በ common sense ሳይሆን በቃ የሚያስፈልገውን እያንዳንዱን procedure ጠብቃችሁ አሟልታችሁ ነው። አይ ጊዜ ስለሌለ እሱን ተወው በቃ እንደዚህ መስራት እንችላለን ምናምን ሳትባባሉ ነው ማለት ነው የሰራችሁት በመግባባት።
Casting ኡን የሰራው ራሱ ደራሲው ወንድማችን አክሊሉ ጉደታ ነው። እሱ ነው cast ያደረገው ብዙዎቹን። ከዛ በኋላ እኛ ከገባንበት በኋላ ግን ያው ብዙ ነገር ላይ እንተጋገዛለን። ሱቤም cast ያደርጋል፣ እኔም ሰዎችን cast አደርጋለሁ። እኔም አውቃቸው በሙዚቃ more አብረውኝ የነበሩ ልጆችን፣ ሐኪም እንደዛው፣ ተመስገን ቶምሾ የሚባል ወንድማችን አለ። Main ኡ production manager ነው። እሱም ሰዎች ያመጣል። ብቻ እየተጋገዝን ነው casting ኡን ያደረግነው። ከዛ በተረፈ ብዙዎቹ art ኡ ላይ የነበሩ ልጆች ስለሆኑ እሱ እንዳለው አላስቸገሩንም ወደ ስራው ላይ ለማምጣት። ከዛ በተረፈ ግን ልነግርህ የምፈልገው እንግሊዝ የሙያተኛ እጥረት የለም። በጣም በርካታ ሙያተኛ ያለበት ከተማ ነው። ለንደንን ነው የምልህ። በጣም ሙያተኛ አለ። Outside ም ያሉ ልጆች አሉ። እኛ chance ኡን አግኝተን በሙዚቃው ሰው ጋር ስለመጣ ምን ስላለን እንጂ በጣም ብዙ በራቸውን የዘጉ ደግሞ ሙያተኞች አሉ። Production ኑ ጥሩ ስላልሆነ፣ እንደ አሜሪካ ቀላል ስላልሆነ የመምጫው መንገድ እንጂ በጣም በርካታ ሙያተኞች አሉ። እንግዲህ ዳንኪራ dance group በጣም ትልቅ ነው። በጣም ይታወቃሉ። በስም ደረጃ ራሱ ስትጠራ ሁሉም ሰው ያውቃቸዋል። እና ያ group ራሱ በርካታ ነገር አበርክቷል። ተወዛዋዦችን፣ ሙዚቃዎችን በማጀብ፣ የተለያዩ ኮንሰርቶችን በመስራት ብዙ ነገር እዛ ውስጥ ያለ ሙያተኛ አለ። ከዛ ውጭ ደግሞ በሌላ group ውስጥ ያሉ ልጆች አሉ።
ስለዚህ አልተቸገራችሁ።
ስለዚህ መጠጋጋቱና ተፈላልጎ መጎታተቱ ነው እንጂ የሌለው ሙያተኛ አለ። እኛ ለስራችን የሚያስፈልጉንን ሰዎች ሰብስበናል ብዬ አምናለሁ። አምጥተን ተጠቅመናል።
የምን ያህል ሰዓት ቆይታ አለው?
የ1 ሰዓት ከ34 ደቂቃ አካባቢ እንደዛ ነው ያለው።
የፊልም በጀት ሲጠየቅ ብዙዎቹ ይፈራሉና እንደው በጥቅሉ ምን ያህል ወጪ ተደረገ?
በጥቅል መግለጽ እውነት ነው፣ የሚፈሩበትን ምክንያት ስለማውቀው ነው። እኔ ግን አንድ ምሳሌ ብሰጥ ምናልባት ያንን ነገር እውነትም ብሩ ምንም አያስፈልግም። Because ይሄን ብር አውጥቻለሁና ይሄን ብር ለመመለስ አይነት ስሜት እንዳይፈጥር፣ 5 ሚሊዮን ብር አውጥቻለሁ፣ so 5 ሚሊዮን ብር የመመለስ የቤት ስራ አልፈልግም። እኔ ብዙ ጊዜ እንደዚህ አይነት ነገሮች አሉ። እኔ ግን አንዱን ሰው ስጠራው እኔ አንድ ቀን እንዲተውልኝ ቀኑን መስዋዕት ሲያደርግልኝ የሚከፍለው ገንዘብ ለእኔ በጣም ብዙ ነው። ከዛ ብመታው እና ብነግርክ ያካብዳሉ እንዴ ደግሞ ለዚህ ነው የሚመጣው መልሱ። ያ ከመሆኑ በፊት ግን ልልህ የምችለው ዋጋ ተከፍሎበታል።
ስለዚህ እነዛ በዋጋ አይተመኑም ነው፣ በብር አይለኩም።
አልተምነውም። በቃ አንተምንም። ያንን በዋጋ ሰው አይቶ ይህ ፊልም ይሄን ያህል ብር ፈጅቷል ቢል የተሻለ ነው ብዬ አስባለሁ። አንዳንድ ጊዜ ሁሉንም እኛ ባናወራውና ህዝብ ቢያወራው ደግሞ የተሻለ መልስ ነው ብዬ አስባለሁ።
ግን በደንብ በግልጽ ለማውራት ለትርፍ ነው የተሰራው አይደለም። እንግዲህ እውነት እውነቱን እናውራ ብለን ነው እዚህ።
ለትርፍ አይደለም።
ለትርፍ አይደለም።
እኛ ፕሮዲውሰሮች አይደለም፣ ፕሮዲውሰሮች
የከፈልነው ዋጋ ግን ለትርፍ አይደለም። ሰው ማግኘት እንፈልጋለን። Specially ሙያተኛ ዋጋ መክፈል የሚባል ነገር አለ። ዋጋ ከፍለን ሰዎችን ወደኛ ማምጣት።
መልካም። ተመርቋል?
አልተመረቀም።
መቼ ነው የሚመረቀው?
በቅርብ ቀን ነው።
የት?
አሁን እዚህ ነው ያለነው አይደል? ለንደን ነው የሚመረቀው። ለንደን።
እዚህ ላለን ተመልካቾች መጀመሪያ ለንደን ይመረቃል።
እንመጣለን። እዛ ይመረቃል።
የለንደን trend ልምድ ምንድን ነው? ኢትዮጵያውያን ፊልም ሲሰሩ ምናልባት በእነሱ የራሳቸውን ፊልም ሲሰሩ የራሳቸው እንትን አላቸው። እዚህ ቢሆን ኖሮ የመጨረሻዎቹን ሰዓታት አካባቢ ታውቃለህ፣ እሱ ፊልም በሁሉም ሲኒማ ቤት የሚባል የአመራረቅ ዘዬ እንደዚህ እየተባለ ምናምን መጥቷል። ከዛ የሆነ ጊዜውን ይጠብቅና ደግሞ የተመልካቹ ቁጥር ደግሞ እየቀነሰ እየቀነሰ ሲመጣ እሁድ ይታይ የነበረው ቲያትር ወደ ሆነ ቀን ወደ ሆነ ቀን ምናምን ተብሎ ተመልካች ብዙ ወደሌላቸው ቀኖች ድልድሉን ጠብቆ ይመጣል። እንዴት ነው የሚመረቀው? እዛ አሁን ስታስመርቁት የ Ethiopian community ያለ እሱን ጠርታችሁ ነው ወይንስ የሲኒማ ቤት የሚወጣበት ፕሮግራም እንዴት ነው ከኛ ሀገር አንጻር?
እኛ አንዴ ነው ፊልም ያስመረቅነው፣ የኔን ፊልም ማለት ነው። አስመርቀናል። ሲኒማ ቤት deal አድርገን ፖስተራችን ተለጥፎ ብሎ ትልቅ ሲኒማ ቤት ላይ ለህዝቡ አሳውቀን ሰው መቶ ትልቅ celebration አድርገናል። ከ community ው ጋር ምናምን የሚያገናኝ አይደለም። እኛ ራሳችን የምናውቀውን ሙያተኛውን ጠርተን ያደረግነው ነገር አለ። ያኔ እንደ መጀመሪያ experience ያንን ማድረግ ችለናል። ስለዚህ አሁንም ትልቅ ሲኒማ ቤት ላይ በየሳምንቱ የሚታይ ብለን ልልህ አልችልም፣ ግን የምናስመርቀው ግን ትልቅ ሲኒማ ቤት ላይ ለአንድ ቀን አስፈቅደን ይመረቃል። እንደ እቅዳችን ግን እንግሊዝ ውስጥ ያሉ outside ከተሞች ላይ አንዳንድ ቀንም ቢሆን የሚታይበትን ነገር ሊቨርፑል፣ ማንቸስተር እንደዚህ እንደዚህ ለህዝቡ announce እያደረግን ቀድመን አንዳንድ የሚታይበትን ነገር ከዛ በኋላ ወደ ኢትዮጵያ የሚመጣበትን ሁኔታ ነው እያዝ።
ስለዚህ እንደሱ ነው ያለው እቅድ።
እንደሱ ነው ያለው።
መልካም ነው። እስኪ ሲመጣ ደግሞ እናየዋለን ብለን ተስፋ እናደርጋለን። Trailer ኡንም ለኢትዮ ኢንፎ ቤተሰቦች እንዲያዩት እናደርጋለን ማለት ነው።
ከዚህ በስተጀርባ ያለውን ሰው ማወቅ እፈልጋለሁ።
የማያውቁት
ዜና የሰጣችሁኝ ያላችሁት እንግዲህ ፊልማችሁ እዚህ መጥቶ ለማየት ያብቃን። ስለመጣችሁ፣ ከለንደን ድረስ መጣችሁ፣ እዚህ እግረ መንገዳችሁንም እኛ ስቱዲዮ ድረስ መጣችሁ ይህን ቆይታ እንድናደርግ ፈቃዳችሁም ስለሆነ ከልብ አድርጌ ነው የማመሰግነው። ፕሮግራሞቻችንን ከመዝጋታችንም በፊት ግን እንደው ተያይዞ ማለት አለብን የምትሉት ነገር ካለ እባካችሁ።
በብዙ መከራዎች አልፈን እዚች ጋር ዝም ብለን እዛ ጋር ተረማምደን የሄድን ሰዎች አይደለም። ብዙ ዋጋ ከፍለናል። ከቃል ተግባብተናል። ስለነዛ ነገሮች ልናወራ እነሱን አሁን መንካት ባልፈልግም ግን አሁን እነዛ ሁላ መከራዎች አልፎ አሁን ላለንበት ይሄን አድርገናል እንድንል ላበቃን እግዚአብሔር የተመሰገነ ይሁን። ከዛ በመቀጠል እናቴ በጣም ዋጋ ከፍላለች ለእኔ፣ የሴት ጀግና ነች። ሁሌ ነው ማነሳት በሚዲያዎች በመጣው ቁጥር። እናኑ አድማሴ እግዚአብሔር ያክብርሽ፣ ኑሪልኝ፣ እድሜ ይስጥሽ። ከዛ ቤተሰቦቼን አመሰግናለሁ። ሙሉ መላው ቤተሰቤን፣ የሰፈሬ ሰዎች፣ እትዬ እልፌ እላታለሁ። እሷም ዋጋ አላት። ሁላችሁም ክበሩልኝ፣ እግዚአብሔር ያመሰግናል።
እንግዲህ በመጀመሪያ የማመሰግነው ልዑል እግዚአብሔርን ነው። ሰው ሀገር ነው የምንኖረው። በሰው ሀገር ሞገሱን ሰጥቶን በሰላም በጤና ያለንበት ሀገር ላይ ከስራ ባለፈ ለነፍስያ የምንፈልገውን ይህን ሙያ እንድንሰራም እድሉን ከፍቶ እኛንም ቆመን ይኸው ዛሬ እዚህ ድረስ መተን እንድንናገር አንደበቱን የሰጠን ልዑል እግዚአብሔር ነው። ልዑል እግዚአብሔር የከበረ ይሁን በመጀመሪያ። ከዛ በማስቀጠል ቤተሰቦቼን በጣም አመሰግናለሁ። ከዛ በዘለለ እንግዲህ ያው ዛሬ የመጣ ነው ይህንን ፊልም ለማስተዋወቅ ነው። ስለዚህ ፊልሙ ላይ የተሳተፋችሁ የውጭ ሀገር ዜጎቹንም ኢትዮጵያውያን ወንድሞቻችንን ስማችሁን አሁን ብጠራ በጣም ብዙ ናችሁ። በጣም ነው የምናመሰግናችሁ። ለምትወዱት ነገር፣ እኛ ላመጣነው ነገር አምናችሁብን ያልቃል ብላችሁ ጊዜያችሁን ገንዘባችሁን ሰውታችሁ ከኛ ጋር በርካታ ጊዜዎችን አሳልፋችኋል። እኛም ጨርሰን ያንን ለማሳየት እየለፋን ነው። እናንተን በጣም እናመሰግናለን። ሲቀጥል ቤቶቻችሁን፣ መኪናዎቻችሁን፣ ብዙ ነገራችሁን ለዚህ ፊልም ፈቅዳችሁልን ደጅ እየቆማችሁ እንድንቀርጽ ያደረጋችሁ የለንደን ነዋሪዎች ታውቁታላችሁ እነማን እነማን እንደሆናችሁ። በጣም የከበረ ምስጋናችን ለእናንተ ይሁን። ከዛ በተረፈ እንግዲህ በክሩ ስም ኢትዮ ኢንፎንም እናመሰግናለን።
ያው ተከታታዮቻችን ስለሆናችሁ ከዛ መታችሁ ኢትዮ ኢንፎን ነው ማግኘት ያለብን ብላችሁ መርጣችሁ ስለመጣችሁም ደስ ብሎናል። ቤተሰብ ስለሆነንም ከዚህ በኋላም እንግዲህ አብረን እንቀጥላለን። እድሜ ይስጠን። ሰላም እንደመጣችሁ ሰላም ተመለሱ። መንገዱን ጨርቅ ያርገላችሁ።
አሜን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።